ሰላም፣ እንዴት ናችሁ? ውድ የቢ ቴክኖሎጂ የዩቲዩብ ቻናል ቤተሰቦቻችን፣ እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬም ይዤላችሁ የመጣሁት እንግዲህ ከ title ኡ ላይ እንደተመለከታችሁት repack የሆኑ ስልኮችን እንዴት በቀላሉ መለየት እንደምትችሉ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ብዙዎቻችን አዲስ ስልክ ልንገዛ ስንል ያ ስልክ original ወይም ደግሞ የፋብሪካ መሆኑንና repack መሆኑን መለየት ሊቸግራችሁ ይችላል እና እንዴት በቀላሉ የ repack ኡንና ያ original ኡን ከፋብሪካ አዲስ የሆነው የወጣውን እንዴት መለየት እንደምትችሉ ዛሬ ሁለት ዘዴዎችን አሳያችኋለሁ ማለት ነው። እንደተለመደው ግን ወደ ቪዲዮ ከማለፋችን በፊት ለዩቲዩብ ቻናላችን አዳዲስ የሆናችሁ ወይም ይህን ቪዲዮ ለመጀመሪያ ጊዜ ከፈታችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ እንደዚሁም ደግሞ የደወል ምልክቷን ተጭናችሁ on ላይ ብታደርጓት በየጊዜው ቪዲዮችን ስንለቅ ስልካችሁ ላይ notification እንዲደርስ ያደርጋል ማለት ነው። እንደዚሁም ደግሞ እንደተለመደው ይህንን ቪዲዮ like በማድረግ ጀምሩት። እሺ፣ ወደ ቪዲዮ ስናልፍ እንግዲህ repack ስልኮች ማለት ሰዎች ስልካቸውን ተጠቅመውበት የሆነ ጊዜ ሌላ ስልክ ሊቀይሩ ሊሆን ይችላል፣ ወይም screen ኑ ተሰብሮ ወይ ባትሪው fail አድርጎ ምናምን ለሌላ እንደዚህ የተበላሹ ስልኮችን ለሚገዙ ድርጅቶች ስልኮቹን ይሸጧቸዋል ማለት ነው። እነዚያ ድርጅቶች ደግሞ ያንን ስልክ በመቀበል የተበላሸውን screen በመቀየር ወይም ባትሪውን ሊሆን ይችላል በመቀየር repack አድርገውት እንደገና ለሽያጭ ያቀርቡታል ማለት ነው። ስለዚህ እንደዚህ አይነት ስልኮች በአብዛኛው አፍሪካ ሀገራት ላይ ምናምን ነው የሚሸጡት ማለት ነው፣ በድሃ ሀገራት በሚባሉት ላይ ማለት ነው። ስለዚህ ብርም አውጥታችሁ original ስልክ ማግኘት ማለትም አዲስ ስልክ ማግኘት እንድትችሉ እነዚህን አሁን የምነግራችሁን step ኦች ተጠቅማችሁ official ስልኮችን ወይም ደግሞ አዲስ ከፋብሪካ ከ original ኡ ፋብሪካ ሳምሰንግ ከሆነ ከ company የወጡ ስልኮች እንዴት ከ repack ስልኮች መለየት እንደምትችሉ እንመለከታለን ማለት ነው። የመጀመሪያው step እንግዲህ ስልክ ልትገዙ ስትሉ ያው የምትገዙት ስልክ ላይ እንግዲህ setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ scroll አድርጋችሁ ወደታች ከወረዳችሁ በኋላ እዚህ ጋር about phone የሚል አለ። About phone ላይ ሁለት ነገሮችን ነው የምንመለከተው። እዚህ ጋር በሁለቱ repack መሆኑና አለመሆኑን ነው የምንለየው። የመጀመሪያው status የሚለው ላይ click ካደረግን በኋላ እዚህ ጋር እንደምታዩት phone status የምትላለች። ይሄ phone status modify ወይም ደግሞ አዲስ ሶፍትዌር ሲጫንበት ስልኩ ከ official ውጪ root ሊደረግ ይችላል፣ IMEI ሊቀየር ይችላል። የተለያዩ ነገሮች ሲደረጉ ከ official ኡ ውጪ ስለሆነ root ም የሚደረገው IMEI ው የሚቀየረው ከ official ውጪ ስለሆነ እዚህ ጋር phone status የምትለው official መሆን አለባት። እንደምታዩት እኔ እዚህ ጋር ያለውን ስልክ root ስላደረግኩትኝ ከ officially ወጥቷል ማለት ነው። ስለዚህ ምንድነው custom ነው፣ modify ተደርጓል ማለት ነው። እዚህ ጋር አንድ ፎቶ አሳያችኋለሁ። እንግዲህ እዚህ ጋር እንደምታዩት ይሄኛው ደግሞ phone status ኡ ምንድነው official ነው ማለት ነው። ስለዚህ ይሄ የ company ው ነው፣ ምንም አልተነካም ማለት ነው። ስለዚህ የመጀመሪያው መለያ ዘዴ ይሄኛው ይሆናል ማለት ነው። ሁለተኛው ደግሞ ዛሬ ማሳያችሁ IMEI information የሚል አለ እዚሁ status ላይ ማለት ነው። እንደምታዩት እንግዲህ IMEI information ላይ በምንገባበት ሰዓት ስልኩ original ወይም ደግሞ ምንም ያልተነካ ስልክ ወይም አዲስ ስልክ ከሆነ እዚች ጋር IMEI SV የሚሉት ሁለቱ ማለት ነው። ለምሳሌ ይህ ስልክ አሁን ሁለት ሲም ካርድ ስለሚይዝ ሁለት IMEI ነው ያለው። እንደምታዩት IMEI SV የሚለው 01 ነው የሁለቱም ማለት ነው። 01 ይሄ ማለት ስልኩ ከዚህ በፊት አገልግሎት ሰጥቷል ማለት ነው። ስለዚህ አዲስ ስልክ ከሆነ የምትገዙት ወይም ደግሞ ከካርቶን የወጣ ስልክ ከሆነ የምትገዙት እነዚህ IMEI SV የሚሉት 00 መሆኑን ማረጋገጥ አለባችሁ ማለት ነው። ስለዚህ አገልግሎት ከሰጡ እንደነገርኳችሁ ቁጥሮቹ መቁጠር እንደዚህ 01 ሊሆን ይችላል፣ 08ም ቁጥር አላቸው። ስለዚህ ስልኩ አገልግሎት ካልሰጠ እነዚህ IMEI SV የሚሉት 00 መሆናቸውን አረጋግጣችሁ መግዛት ትችላላችሁ ማለት ነው። በጣም ይጠቅማችኋል ብዬ አስባለሁ። ስልክ ለመግዛት ያሰባችሁ ብራችሁን ማውጣታችሁ original ስልኮችን ወይም ደግሞ አዲስ ስልኮችን መግዛት ስትፈልጉ እነዚህን method ኦች ተጠቅማችሁ ስልኩ repack መሆንና አለመሆኑን መለየት ትችላላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። እንደተጠቀማችሁበትም እርግጠኛ ነኝ። ቪዲዮቻችንን like፣ share፣ subscribe ማድረጋችሁን አትርሱ። እንደዚሁም ደግሞ ሌሎች method ኦችን ሳገኝ እንደዚሁ ማቀርብላችሁ ይሆናል ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።